የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ አማልጅን ድንግል ማርያም እያሉ። ጽዮንን መርጧታል፣ ይህንን አምናለሁ። እናቱ ናትና ብፅዕት እላታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳንን እንወቅ። በዝችም ቀን የአንድ ክርስቲያናዊ ባለጸጋ ሰው ልጅ ቅድስት እንባመሪና አረፈች። የዝችም ቅድስት የእናቷ ስም ማርያም ይባላል። ሕፃንም ሆና ሳለች እናቷ ሞተች። አባቷም አድጋ አካለ መጠን እስከምታደርስ መልካም ትምህርትን እያስተማረ አሳደጋት። አባቷም እሷን አጋብቶ እርሱ ወደ አንድ ገዳም ሄዶ ይመለኩስ ዘንድ ወደደ። እርሷም አባቷን ያንተን ነፍስ አድነህ የኔን ነፍስ ታጠፋለህን? አለችው። እርሱም ስለ አንቺ እንዴት አደርጋለሁ? ከገዳም ውስጥ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣ አባቴ ሆይ የሴቶችን ልብስ ከላዬ አስወግደህ የወንዶችን ልብስ አልብሰኝና ካንተ ጋር ውሰደኝ አለችው። የልቧንም ጽናት አይቶ የወንድ ልብስ አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበር። እርሱ ግን ስሟን ለውጦ እንባ መሪና ብሎ ጠራት። ገንዘቡንም ሁሉ ለድሆችና ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳም ደርሰው በዚያ እየተጋደሉ ኖሩ። ከዚህም በኋላ አባቷ ታመመና ለሞት በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው። ስለ ገዳም አገልግሎት ከገዳም እንዳትወጣ። ከዚያም በኋላ አረፈና ቀበሩት። የከበረች እንባመሪናም ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞዋ እጥፍ አድርጋ ተጋድሎ ጀመረች። ከዚህም በኋላ የገዳሙ መነኮሳት ይህ ወጣት መነኩሴ ከእኛ ጋር ለገዳሙ አገልግሎት ለምን አይወጣም ብለው ተቃወሟት። እንዲህም አበምኔቱን ባስጨነቁት ጊዜ ከእርሳቸው ጋር ሰደዳት። ለመነኮሳቱ ቀለብ የሚሆነውን የገዳሙን እህል የሚሰበስብ አንድ ሰው አለ። መነኮሳቱም በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። የእንግዳ መቀበያ ቤትም አለው፣ በዚያ ያድራሉ። በዚያችም ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚህ ሰው ቤት አድሮ የልጁን ድንግልና አጠፋ። እንዲህም አላት፣ አባትሽ ማን ደፈረሽ ብሎ የጠየቀሽ እንደሆነ አባ እንበመሪና የሚሉት ወጣት መነኩሴ ደፈረኝ በዩ። በጸነሰችም ጊዜ አባቷ አወቀ። ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ አባ እንበመሪና የሚሉት ወጣት መነኩሴ ደፈረኝ አለችው። ያን ጊዜም ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመረ። አበምኔቱም ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለህ?
እግዚአብሔርን አትፈራምን? አለው። እርሱም በልጁ ላይ የሆነውን ነገረው። እንዲህም አለው፣ አባ እንባመሪና የሚሉት ወጣት መነኩሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱም በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው፣ በአንድ ሰው በደል ንጹሐን የሆኑ መነኮሳትን በሕዝባውያን ፊት አታዋርዳቸው፣ ይህንንም ነገር ሰውር አለው። ከዚህም በኋላ ቅድስት እንባመሪናን ጠርቶ ይገስጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበር። በአወቀችም ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳም ውጭ ሆና እየተጋደለች ኖረች። ያችም ልጅ በወለደች ጊዜ የልጅቷን አባት ሕፃኑን አምጥቶ ለቅድስት እንባመሪና ሰጣት። እርሷም እግዚአብሔርን እያመሰገነች ተቀበለችው። በላሞችና በበጎች ጠባቂዎች ዘንድ ለሕፃኑ ወተትን እየለመነች መዞርን ጀመረች። እንደዚህም አድርጋ ሕፃኑን አሳደገችው። ከ3 ዓመትም በኋላ መነኮሳቱ ተሰብስበው አበምኔቱን ለመኑት። አባ እንባመሪናን ይቅርታ አድርግለት፣ ወደ ገዳሙ ይመልሰው ዘንድ። እርሱንም ልመናቸውን ተቀብሎ ከመነኮሳቱ ጋር ቀላቀላት። ይኸውም ከባድ ቀኖና ከሰጣት በኋላ ነው። ከዚህም በኋላ ጭንቅ የሆኑ ስራዎችን ትሰራ ጀመረች። የመነኮሳቱንም ቤቶች ጠርጋ ተሸክማ ወስዳ ከገዳሙ ውጭ ትጥለዋለች። ውሃንም ቀድታ ታጠጣቸዋለች። ምግባቸውንም ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። 40 ዓመትም ሲፈጸም 3 ቀኖች ያህል ታማ በሰላም አረፈች። ደወልንም ደውለው መነኮሳቱ ሁሉ ተሰበሰቡ። ሊገንዙም ገብተው ልብሶቿን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ፣ መሪር እንባንም አለቀሱ። አበምኔቱም በመጣ ጊዜ ያለ በደሏ ከባድ ንስሐ ቀኖና ስለሰጣትና በእርሷ ላይ ስላደረገው ተግሳጽ መሪር እንባን አለቀሰ። ከዚህም በኋላ መልእክተኞቹን ልኮ የዚያችን የሐሰተኛ ልጅ አባቷን አስመጥቶ እንባመሪና ሴት እንደሆነች ነገረው። ከዚህም በኋላ በድኗን ተሸክመው ይቅር ይበለን የሚል ቃል ከበድኗ እስከሰሙ ድረስ አቤቱ ክርስቶስ ማረን እያሉ ጸለዩ። ከዚህም በኋላ በዝማሬና በማሕሌት ከብዙ ልቅሶ ጋር ገነዟት። ከሥጋዋም ተባርከው ቀበሯት። እነሆ እግዚአብሔርም ክፉ ሰይጣንን አዝዞት ያችን ሐሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዛቸው። እያጓተተም አሰቃይቶ ይቀጣቸው ጀመር። ወደ ቅድስት እንባመሪና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆች ታምራቶች ተገለጡ። ለእግዚአብሔርም ምስጋና ይግባ ይሁን። ለእግዚአብሔርም ምስጋና ይሁን። እኛንም በጸሎቷ ይማረን፣ ጸሎቷ በረከቷ ይደርብን፣ አሜን። የተከበራችሁ የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ?
ልዑል እግዚአብሔር የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ሱባኤያችንን በሰላም አስፈጽሞ በቸርነቱ እናታችን ተስፋችን ምርኩዛችን ወላዲተ አምላክ በረድኤት ሳትለየን ድክመታችንን፣ ስንፍናችንን፣ አላዋቂነታችንን ሳትመለከት በረድኤት በበረከት ከሁላችን ጋር ሆና በያለንበት ሁሉ እግዚአብሔር በረድኤት እየጠበቀን ወላዲተ አምላክ በረድኤት እየጎበኘችን እያጽናናችን፣ ስናዝን እያጽናናችን፣ ስንደክም እያበረታታችን፣ እግዚአብሔር ተስፋ ስንቆርጥ ተስፋ እየሆነችን እዚህ ደርሰናል። እግዚአብሔር አምላካችን ስላደረሰን ክብር ምስጋና ለእርሱ ይሁን። አሁን ያየነው ታሪክ እንግዲህ አንድ ክርስቲያን ባለጸጋ ሰው ነው። እንደ ማንኛውም እንግዲህ ትዳር መስርቶ ባለሀብት ነው። እግዚአብሔርን እያገለገለ ያለ ሰው ነው። እግዚአብሔር ደግሞ በትዳር ውስጥ አንዲት የተቀደሰች ፍሬ ሰጠው። ባለቤቱ ልጅ እንደወለደች እንግዲህ ሞተች። ስሟ ማርያም ነው። ሞተች፣ አረፈች። ከዛም በኋላ እሱ እንግዲህ ዓላማው እቅዱ ባለቤቴ ከሞተች ልጄን አሳድጌ ለአቅመ ሔዋን አድርሼ እሷን ትዳር እንድትይዝ አድርጌ ትዳር አስይዤ ወደ ገዳም ሄጄ ነፍሴን በአንድ መንገድ እኖራለሁ። እስካሁን ድረስ በዓለም ነበርኩ። አሁን ደግሞ በምናኔ ሁኜ እግዚአብሔርን አገለግላለሁ፣ ነፍሴን ደስ አሰኛታለሁ ብሎ አሰበ። ይህንን ሐሳብ ብቻውን አይደለም ያሰበው፣ ልጁን ቁጭ አድርጎ ለልጁም ነገረ፣ ለልጁም አካፈለ። ልጁ ደግሞ ደርሳለች፣ ለአቅመ ሔዋን ደርሳለች። ስለዚህ ወጣት ናት። አንቺን ድሬ አጋብቼሽ እንደዚህ አደርጋለሁ ሲላት አባቴ አለች። አባቴ ያንተን ነፍስ ብቻ ነው ወይ የምታድን? ያንተን ነፍስ ብቻ ነው ወይ የምታስብ? የኔስ ነፍስ አንተ የተውከውን ዓለም፣ አንተ የናከውን ዓለም እኔስ ምን ያደርግልኛል? ለእናቴ ያልሆነ ዓለም፣ እናቴ እኮ በሞት ተሸኝታለች። ለእናቴ ያልሆነው ዓለም ለእኔስ ምን ይሆነኛል? ስለዚህ ወደ ገዳም አንተ ገዳም ስትሄድ እኔንም ይዘኸኝ ሂድ አለች። ጥሩ ነው፣ መልካም ነው። ነገር ግን እኔ የምሄድበት ገዳም ሴቶች አይኖሩበትም፣ የሴቶች ገዳም አይደለም። እስካሁን ድረስ ደግሞ የሴቶች ገዳም ማውቀው የለኝም። እባክሽ ልጄ፣ አዎ አንቺ ትዳርሽን ያዢና እኔ ደግሞ አንድ መንገድ ልያዝ አላት። የለም አለች። የለም፣ የወንዶች ገዳም ከሆነ እላይ ላይ ያለውን ልብሴን አውልቅና የወንድ ልብስ አልብሰኝ። አዎ ልክ አለባበሱም አኗኗሩም አነጋገሩም ወንድ ሁኜ እኖራለሁ፣ እግዚአብሔር ይረዳኛል አለች። አያችሁ፣ ቆራጥነት እኮ ነው ወገኖቼ፣ ቆራጥነት ተመልከቱ ወገኖቼ። ባለፈው ያልኳችሁ ይህንን ነው። ለምናኔ ለቅድስና እግዚአብሔርን ለማመስገን ሴት ናት ወንድ ነው አይልም። ወንድ ነው ሴት ነው አይልም። ትልቅ ነው ትንሽ ነው አይልም። መመረጥ ብቻ ነው ወገኖቼ፣ ቆራጥነት ብቻ ነው። እሺ አለ፣ የልጁን ፈቃድ ፈጸመ። ተመልከቱ፣ አንደኛ የአባትየው ቅንነት፣ የልጁ ደግሞ አስተሳሰብ ደግሞ አዎ ቀና ሐሳብ። እሺ አለ፣ ራሷን ላጨ፣ የሴትነት ልብሷን አወለቀ፣ የወንድ ልብስ አለበሰ። ከዛም በኋላ ያለውን ገንዘብ በሙሉ ሽጦ ለውጦ መጸወተ ይላል። መጸወተ። አንድ ሰው ወደ ምናኔ ሲወጣ ገንዘብ አስቀምጦ፣ ንዋይ አስቀምጦ፣ ብር በባንክ አስቀምጦ፣ ቤት ንብረት አስቀምጦ፣ ላምበሬ አስቀምጦ አይደለም። ምክንያቱም ወደኋላ የሚጎትተው ነገር መኖር የለበትም። አንድ መናኝ መናኝ ነው በቃ።
ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ገበሬ ጠምዶ ወደኋላ የሚያርስ ገበሬ የለም ብሎ የነገራቸው ሐዋርያት፣ ቅዱሳን ሐዋርያትን፣ አባቶቻችን ሐዋርያትን ክርስቶስን ሲከተሉ ኮተት ነገር ወደኋላ እንዳትተው፣ እናንተን የሚጎትታችሁ፣ ከዓላማችሁ የሚያስቀራችሁ፣ ወደኋላ የሚጎትታችሁ ነገር እንዳትተው። ገበሬ ጠምዶ ወደፊት ነው የሚያርሰው እንጂ ወደኋላ የሚያርስ ገበሬ የለም። እውነት ነው ወገኖቼ። ክርስትና እንደዚህ ነው። ክርስትና ወደፊት ነው። ወደኋላ የሚሄዱ ሰዎች ደካማ ሰዎች ናቸው። ሃይማኖት የሌላቸው፣ እምነት የሌላቸው፣ ስነ ምግባር የሌላቸው፣ ጀምረው የሚያቆሙ፣ ሁሉን ነገር ሁልጊዜ ጀማሪ የሆኑ ሰዎች እናያለን በዓለማችን ላይ ወገኖቼ። ሁልጊዜ ጀማሪ ከመሆን እግዚአብሔር ይጠብቀን ወገኖቼ። ሁልጊዜ ጀማሪ የሆኑ፣ ለጾሙ ጀማሪ፣ ለንስሐ ጀማሪ፣ ለጸሎት ጀማሪ፣ ሁልጊዜ ጀማሪ ናቸው። ለመንፈሳዊነት ጀማሪ፣ እየጀመሩ የሚያቆሙ ሰዎች አሉ በዓለማችን ላይ። ክርስትና እየጀመርን የምናቆመው ሳይሆን እስከ መጨረሻ ድረስ ወደፊት የምንጓዝበት ነው ወገኖች ክርስቲያኖች። አዎ። ስለዚህ መጸወተ፣ ያለውን ነገር በሙሉ ሰጥቶ ወደፊት ገሰገሰ። ልጁን ይዞ አንድ ገዳም ሄዶ ገባ። ደስ አላቸው አበው መነኮሳት። ልጅ ወጣት ሲገኝ ደግሞ ለአባቶች፣ ለአረጋውያን፣ ለሽማግሌዎች ስለሚላላክ አሁን እንባ መሪና ብሎ ስሙንም ቀየረ። መሪና ነበረ፣ እንባ መሪና የሚል የወንድ ስም ሰጥቶ፣ ስለዚህ ከዛ ገዳም ላይ ያ ሰው ቦታ ተሰጠው፣ ቤት ተሰጠው፣ ስራ ተሰጠው፣ የስራ ድርሻ ተሰጠው። እያገለገለ ልጁን ደግሞ እያገለገለ አባቶችን እያገለገለ እንዲማር አደረገው። ትምህርት፣ የአብነት ትምህርት ቤት እየተማረ ልጁ ደግሞ ማናት? እንባ መሪና ወንድ ሆኗል። አሁን በወንድ ነው የምንጠራው። እያገለገለ ሲኖር አባቱ ወይም አባቷ ሞተ ማለት ነው። አዎ ጊዜ ገደበው። እንግዲህ ያው መቼም ሰው ወገኖቼ በጊዜ የተገደብን ሰዎች ነን። ለአበምኔቱ ግን ሲያርፍ ግን ምንድን ነው ያለው? ይህንን ልጄን አደራ፣ አዎ በእኔ ምትክ፣ እኔ የሥጋ አባት ነኝ፣ አንተ መንፈሳዊ አባት ነህ። ልጄን ከዛሬ ጀምሮ አደራ ከገዳሙ ለቆ እንዳይወጣ፣ ገዳሙን ጥሎ እንዳይወጣ፣ ከእናንተ እንዳይለይ፣ ልጄ እንዳይከፋ አደራ በሰማይ በምድር ሰጥቻለሁ ብሎ ለአበምኔቱ ይህን አደራ ሰጥቶ አረፈ ይላል። ከዚህም በኋላ መነኮሳቱ ሌላ ሩቅ ቦታ ሲሄዱ ከአካባቢያቸው እህል የሚሰበስቡበት እህል የሚሰበስብ አንድ ባለጸጋ ሰው አለ። ታዋቂ ሰው ነው። መነኮሳቱ ሂደው ያ ሰው ይሰበስባል፣ ሀገርየው ወይም ገጠርየው እዛ ይሰበስባል። መነኮሳቱ ደግሞ ሂደው ጭነው ያመጣሉ ያንን ቦታ፣ ያንን ለገዳሙ የሚሆን እህል ማለት ነው። የበረከት ስራ ነው የሚሰራ። ልክ እናንተ ዛሬ እዚህ ሁናችሁ ስደት ሀገር ሁናችሁ አባቶቻችሁን ገዳማውያኑን ልብስ እንደምታስቡ፣ ቀለብ እንደምታስቡ፣ ጎደለ የተባለውን ነገር ሁሉ እንደምታደርጉ ማለት ነው። ያ ትሩፋት ስራ የሚሰራ የበረከት ስራ የሚሰራ ሰው ነበረ። አገሬ ተቋረጠ። እንቀጥላለን። ከዚህ በኋላ እንግዲህ አበምኔቱ አንደኛ አደራ አለበት፣ ሁለተኛ ደግሞ ልጅ ነው፣ ልጅ ናት። አደራ በተቀበለው መሰረት እንግዲህ ሌሎች ሰዎች መጥተው ከኛ ጋር የማይወጣ ምንድን ነው፣ ወጣት ነው እያሉ ሲያመለክቱ ከእነሱ ጋር እንዲሄድ አደረገ ማለት ነው። ከመነኮሳቱ ጋር አንድ ከጎረቤት እንግዲህ ከገጠሩ ላይ ለገዳሙ እህል ይሰበስብላቸዋል። ልክ እንደ እናንተ አሁን እናንተ ስደት ሀገር ላይ ሁናችሁ ለገዳማቱ፣ ለተቸገረ ሁሉ፣ ለገጠር ቤተክርስቲያን የተለያየ በጎ አድራጎት እንደምታደርጉት ማለት ነው፣ እንደምትሰሩት መንፈሳዊ ስራ እንደምታደርጉ እንደዛ ደግሞ እዛ ሆኖ ይሰበስባል። ከዛም በኋላ መነኮሳቱ ሂደው ቤቱ ላይ ቤቱ ልክ እንደ ቤታቸው ነው፣ ማረፊያ ያለው እዛ የአካባቢው ሰው ሁሉ ያውቃቸዋል አባቶች ማረፊያ መሆኑን። ከዛም በኋላ ሂዶ ይዘውት ሄዶ እንባ መሪና ነው የሚለው። እንባ መሪና አብራ ሄደች። እሺ ነው፣ ታዛዥ ናት። ሁሉን ነገር እሺ ነው። ይህን አድርግ እሺ፣ ይህን አድርግ እሺ፣ ይህን አድርግ እሺ ነው። አበምኔቱ ደስ ሳይለው እንድትሄድ አደረገ። አደራ ልጁ ናት፣ በአደራ የተቀበለው ስለሆነ ነገር ግን ምንድን ነው እንድትሄድ አደረገ ማለት ነው። እንድትሄድ አደረገ። ከዛም በኋላ ሄደች። እዛ ማረፊያ ያላቸው ቤት አላቸው። እዛ ሂዶ ሲያርፉ ከዛ ሲያድሩ ሲውሉ ያ ሰው ታዋቂ ሰው ነው። ልጅ ወጣት ልጅ አለችው፣ ሴት ልጅ ወጣት ልጅ የደረሰች ልክ እንደ እንባ መሪና ማለት ነው። ስለዚህ እንባ መሪናን ደግሞ ወጣት መነኩሴ ነው። በጣም ይደነቃሉ። እንዴት ይህ ወጣት መነኮሰ፣ እንዴት መልኩ ደስ ሲል እያሉ የአካባቢ ሰዎች ሁሉ እየመጡ ያያሉ፣ ያደንቃሉ። እና አሁን የመጣው መነኩሴ በጣም ልጅ ነው ደግሞ እያሉ እንትን ይላሉ። ሴት መሆኗን አላወቁም። እና ከዚያም በኋላ ያ የዛን ሰው ልጅ ወይም እነሱን ገዳሙን የሚረዳቸው እህል የሚሰበስብላቸው ያ ታዋቂ ሰው የእሱን ልጅ አንድ ከጎረቤት ጎረምሳ መጥቶ ደፈራት ይላል። ደፈራትና የክፋቱ ክፋት ተመልከቱ። ሰይጣን የሚሰራው ስራ ከደፈራት በኋላ ደግሞ እንባ መሪናን ያውቃል፣ መነኮሳቶቹን ያውቃቸዋል። እዛ መጥተው እንደሚያርፉ ያውቃል። ከማወቁ የተነሳ ምን ይላል? እንባ መሪናን መነጋገሪያ አድርገው ነበር። ለምን? ወጣት መነኩሴ ነው፣ ልጅ ነው፣ መልከ መልካም ልጅ ነው። እና እንዴት እያሉ ሲያደንቁ ይህንን ስለሚሰማ ምን አለ? አሁን አባትሽ ካወቀብሽ፣ አባትሽ ከጠየቀሽ እንባ መሪና ደፈረኝ ብለሽ ንገሪ ብሎ ሰይጣን ተመልከቱ የሚሰራው ስራ አለ። እሺ አለች፣ ጸነሰች። የታባሽ ነው ያመጣሽ ብሎ አባት ደግሞ ያዘ። ማን ነው የደፈረኝ? ተደፍሬያለሁ ብሎ በጣም ታዋቂ ሰው ነው። እንዴት የኔ ልጅ ጋብቻ ሳትፈጽም ልጅ ትተንሳለች ብሎ እሪ ያለ ጮኸ። ምንድን ነው ማን ነው ንገርኝ ሲል እንባ መሪና ከአንተ ቤት እየመጣ እዚህኛ ቤት እየመጣ የሚያድረው ያ ወጣት መነኩሴ ከአባቶች ጋር የመጣው ያ ወጣት መልከ መልካም መነኩሴ ነው የደፈረኝ እሱ ነው አለች። ደነገጠ፣ አላመነም። ከባድ ነው ወገኖቼ፣ አላመነም። እንዲህ ሆንኩ፣ መልካም ነገር እየሰራሁ እህል ላበደረ ጠጠር፣ ይሄ ነው ምላሼ፣ ይህን ነው የሚያደርጉልኝ አለና በዛ አልቀረም ወገኖቼ። ወደ ገዳሙ ሄደ፣ ወደ አበምኔቱ ሄደ። አዎ መነኮሳቱ ሁሉ በተሰበሰቡበት በሕዝብ መካከል መጮህ ጀመረ፣ መሳደብ ጀመረ፣ ማዋረድ ጀመረ። ኧረ ተው ምንድን ነው ሲሉት፣ እንዴ ተዋርጃለሁ፣ ምንድን ነው አለ። ልጄን ይኸው የእናንተ መነኩሴ እንባ መሪና የምትሉት መነኩሴ ልጄን ደፈራት፣ ተዋረድኩ፣ በከበርኩበት ሀገር፣ ስሜ በተጠራበት ሀገር ተዋርጃለሁ፣ አዋራዳችሁኛል። አበምኔቱ ንጹሐን መነኮሳት ብዙ መነኮሳት አሉ። በአንድ ሰው ስህተት ሁሉም ሰው አይሰደብም። ተው አሉት። ተው ብለው ሸምግለው ሰደዱት ወደ ቤቱ ማለት ነው። ከዛም በኋላ እንባ መሪና ተጠየቀ። የሚገርመው ነገር ግን አዎ አባቴ እኔ ወጣት ነኝ፣ አዎ አሁን የወጣትነት ዘመኔ ነው፣ አልቻልኩም፣ አልታገስኩም፣ ሰይጣን ፈተነኝ። ስለዚህ ይህ ፈተና ገጥሞኛል፣ አዎ ቀኖናዬን ስጠኝ ነው ያለው። አያችሁ፣ ተመልከቱ ቅዱሳን ወገኖቼ፣ እንደዚህ ናቸው ቅዱሳን። ቀኖናዬን ስጠኝ፣ ወጣት እኮ ነኝ፣ አትፍረዱብኝ አባቶቼ አለ።
ተዋረድን አሉ። መነኮሳቱ በሙሉ አንገታቸውን ደፉ። ተዋረድን፣ አዋረድከን ብለው ሁሉም አዘኑ ይላል። ከዛም በኋላ ያቺ ልጅ መውለጃዋ ጊዜ ደረሰ፣ ወለደች። ያ ልጅ እንደተወለደ ያ ሰው አምጥቶ ለእንባ መሪና ሰጠ። አምጥቶ ለገዳሙ ሰጣቸው። እንባ መሪና ተቀበለች። እንባ መሪና ደስ እያላት በደስታ ስጋዋን እየጎሰመች እንባ መሪና አሁንማ የልጅ አባት ሆነሻል፣ የልጅ እናት ሆነሻል፣ አሳድጊ እያለች በደስታ ተቀብላ ገዳሙ ደግሞ አበምኔቱ ደግሞ ከገዳሙ አስወጥቶ አባረረ። ልጇን አዘለች። ያልወለደችውን ልጅ እግዚአብሔር የሰጣትን ልጅ በጀርባዋ አዘለች። የምንኩስና ልብሷ እንደለበሰች ወደ ገጠር ሄደች። ላም ወደሚያረቡት፣ ከብት ወደሚያረቡት፣ የተለያየ እርባታ ወደሚያረቡት እየሄደች ወተት እየለመነች ጡጦዋን አዘጋጅታ ልጇን አሳደገች ይላል። መንፈስ ቅዱስ የሰጣት ልጅ። ተጋድሎ ማለት ይሄ ነው ወገኖቼ። ሳንሆን ሆነ ተብሎ ሲመሰከርብን፣ ሳያደርጉ ሳይሆኑ ሳያደርጉ እኮ የሚመሰከርባቸው ሰዎች አሉ። በዚህ ዓለም ሐሰተኛ ዓለም ነው ያለንበት ወገኖቼ። ሐሰተኛ ዓለም የምንኖርበት ዓለም ሐሰተኛ ዓለም ስለሆነ የምንኖርበት ዓለም ወገኖቼ። ስለዚህ ከዛም በኋላ ልጇን ይዛ ተሰደደች። ወተት እየለመነች እያጠጣች ልጇን አሳደገች ይላል። ልጇ አደገ፣ ለትምህርት ደረሰ። ከዛም በኋላ መነኮሳቱ ተሰብስበው እንባ መሪና ይመለስልን፣ ቀኖናውን ጨርሷል፣ ልጁንም አሳድጓል። ይህ ነገር በእኛ ላይ ሳይፈርድ አይቀርም ይመለስ ብለው ተሰብስበው ደግሞ አልቅሰው አበምኔቱ እንዲመልስ አደረጉት ይላል። ልጁን ይዞ ተመለሰ። አበምኔቱ ይቅርታ ጠየቀ፣ ጥፋቱን አመነ። ከዛም በኋላ ምንድን ልጁን እያስተማረ መንፈሳዊ ትምህርት እያስተማረ ልጁም ገዳሙን እያገለገለ አደገ ይላል። መጨረሻ ግን ለገዳሙ አበርክቶ ያንን ልጅ አስተምሮ ገዳሙን እያገለገለ አረጋውያንን እያገለገለ ትልቁንም ትንሹንም እያገለገለ ቤተ ክርስቲያኑንም ተምሮ እያገለገለ ወደ 40 ዓመት ምናምን ሲሆነው እንባ መሪና አረፈ ይላል። ስለዚህ ገዳሙ ተሰብስበው የተሰጠውንም ቀኖና እየሰገደ እየጸለየ ገዳሙን ትላልቆቹን ሰዎች እያገለገሉ ውሃ በማምጣት እንጨት በማምጣት አረጋውያን ገላቸውን በማጠብ ልብሳቸውን በማጠብ ሲያገለግል ኑሮ ሞተ አረፈ ይላል። ገዳሞች ሁሉ ስለሚወዱት ተሰበሰቡ። መጨረሻ ላይ ተሰበሰቡና ተሰብስበው ሊገንዙ ሲያዩ ሴት ናት። አዎ አለቀሱ፣ አዘኑ፣ አዘኑ፣ ወይኔ አሉ። ለምን ያልተሰራ ስራ ሆነ። አደነቁ። ወይኔ ያላደረገውን ይህን ሁሉ በደል አበምኔቱ ሲያይ ደነገጠ። ይህ ሁሉ ቀኖና የሰጠሁት፣ ይህ ሁሉ ግፍ የፈጸምኩበት፣ ይህን ሁሉ ስራ የሰራሁት ግፍ ነው አለና ከዛም በኋላ ለራሱ ቀኖና ፈለገ ይላል። ለራሱ አዘነ፣ ለራሱ ንስሐ ገባ። ሁሉም አለቀሱ። ያች የተደፈረችውን ልጅ እናት ማነው አባት ተጠራ። ይኸው ልጄ ተደፈረች፣ ልጄን ደፈረ ያልከው ሰው ሴት ናት አሉት። ደነገጠ። እሱም የራሱን ንስሐ ወሰደ። ከዛም በኋላ ወስደው ቀብር ስነ ስርዓት ፈጸሙ ይላል። ከዛም በኋላስ ምን ሆነ? ያቺ ተደፈርኩ ያለችው ልጅና እንባ መሪና ነው የደፈረ በይ ብሎ የደፈራት ልጅ ሁለቱም ታመሙ፣ አጋንንት አደረባቸው ይላል። እግዚአብሔር ከዚህ ይጠብቀን ወገኖች፣ ከመከራ ይጠብቀን፣ በሐሰት ከመመስከር ይጠብቀን፣ በሐሰት ሰውን ከመወንጀል በሐሰት ከመመስከር እግዚአብሔር ይጠብቀን ወገኖች። ታመሙ፣ አበዱ። ሁለቱም ተያይዘው ኃጢአታቸውን የሰሩትን በአደባባይ እየተናገሩ በየሰፈሩ በየመንደሩ እየለፈለፉ መሄድ ጀመሩ። እኛ እኮ እኛንን ያደረግነው ዋሽተን ነው፣ ቀጥፈን ነው፣ በሐሰት ነው የመሰከርነው፣ ይህን ያደረግነው እኛንን እያሉ በየአደባባዩ መናገር ጀመሩ ይላል። ከዛም በኋላ መነኮሳቱ ከመቃብሩ ሂደው እግዚኦታ ደርሰው ጸሎት አድርገው ማረን ብለው ባደረግነው ስህተት ይቅር በይን ብለው ከዛም በኋላ እነዛ ሁለቱ ወጣቶች ወይም የልጅና የእናትና አባት መጥተው እያበዱ ተያይዘው መጥተው መቃብሩ ላይ መጥተው ለፍልፈው ተናዘው ከዛም በኋላ ሰይጣኑ ለቀቀላቸው ይላል። ሰይጣኑም ለቀቀ፣ እነሱም ኃጢአታቸውን አመኑ። ከዛም በኋላ ያ በዚሁ ተጠናቀቀ ማለት ነው። እና እኛ ከዚህ ምንድን ነው የምንማረው ወገኖቼ? ምንድን ነው የተማርነው? አሁን የተማርነው ምንድን ነው ወገኖቼ? ክርስቲያኖች የምንኖርባት ዓለም የሐሰት ዓለም ናት። ዲያብሎስ የነገሰባት ዓለም ናት። አዎ፣ ያልሆነው ሆነ፣ የሆነው ደግሞ አልሆነም ተብሎ የሚመሰክርባት ዓለም ናት። በዚህ ዓለም ላይ ነው ያለነው እና ስለዚህ ክርስቲያኖች በያለንበት ሁሉ በሐሰት እንዳንመሰክር፣ ሐሰት እንዳንናገር የሚያስተምረን ነገር ነው። እንደገና ደግሞ ተጋድሎን ቅድስና ይህን ያህል ነው ቅድስና ያላቸው አባቶቻችን እናቶቻችን ቅዱሳት አንስት ያላደረጉትን ጽድቅ ለመቀበል የጽድቁን ዋጋ ከፍ ለማድረግ ተጋድሏቸውን ለማጠንከር ይህን ያህል የሚጋደሉ ናቸው። አምነው ተቀብለው ያልተደረገውን ያላደረጉትን መቼም ሰው መንኖ ገዳም ገብቶ ድንግልናውን አጣ ተብሎ ተዋሽቶ ተመስክሮ ከዛም ልጅ ተወልዶ ያልወለደውን ልጅ አምኖ መቀበል በጣም ከባድ ነው። እያንዳንዳችሁ በዛ ቦታ ላይ ሆናችሁ እንግዲህ ራሳችሁን ገምቱት። የሆነ ነገር እንኳን ሐሰት ሲነገርብን እንዴት ነው የምንሆነው እኛ? እና ስለዚህ ወገኖቼ እግዚአብሔር አምላካችን በብዙ ነገር ስለሚያስተምረን የአባቶቻችን ረድኤት በረከት አይለየን። የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት የአበው እናቶቻችን ረድኤት በረከት አይለየን። ሁላችሁም ከዚህ እንግዲህ ጽናትን፣ ብርታትን፣ የእምነት ጽናትን፣ ዓለምን መናቅ ባለፈው እንደነገርኳችሁ ነው። ምናኔ መሄድ አይደለም፣ እዚሁ ካለንበት ሁነን መናቅ ነው። አንድ ሰው በትዳር ጸንቶ ተፋቅሮ ተዋዶ ተከባብሮ ልጅ ወልዶ ድሃ እየረዳ ከኖረ መናኝ ነው። ቅድስና አለው፣ መናኝ ነው። ምናኔ በረሃ መሄድ ብቻ አይደለም፣ በብቸኝነት መኖር ብቻ አይደለም፣ ስራ መስራት ነው። ባለንበት ሁሉ ጸንተን ስራ መስራት፣ ሰርተን መገኘት ነው። መንፈሳዊ ሆኖ መገኘት፣ ጣዖት አምልኮትን፣ ኃጢአቱን፣ በደሉን መናቅ እና እግዚአብሔር አምላካችን በያለንበት ይጠብቀን። በያላችሁበት እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ይጠብቃችሁ። በርቱ፣ ጸልዩ። ከባድ ዘመን ነው ወገኖች ያለንበት።
ፈተና የበዛበት ዘመን ነው። ከባድ ነው። ሮሮ፣ ልቅሶ፣ ዋይታ፣ መርዶ ብቻ የምንሰማበት ደስታ የማንሰማበት ዘመን ነው ያለ ነው። ደስታ የማንሰማበት ዘመን ነው። ሁልጊዜ ሮሮ ነው የምንሰማው፣ መርዶ ነው የምንሰማው። አዎ ያልተሰማ ታሪክ ነው የምንሰማው። ያልተሰማ ተደርጎ በምድር ላይ ተደርጎ ሰምተን ማናቀው ነገር፣ በባህላችን በሃይማኖታችን የማናቃቸው ነገሮች ነው የምናያቸው የምንሰማቸው። ዘመኑ ከፍቷል። ስለዚህ ወገኖች በያላችሁበት ንስሐ ግቡ፣ በርቱ። ጾሙን ጨርሶ እንግዲህ ከብርሃነ ትንሣኤዋ ዕርገቷ በሰላም እንዲያደርሰን የእመቤታችን ረድኤት በረከት ይደርባችሁ። አሜን።